የተከበሩ አባታችን ክቡር መጋቤ ጥበባት ቀሲስ ወርቁ ተክሌ፣ የሀገረ ስብከታችን ዋና ጸሐፊ፣ እጅግ የተወደዱ የተከበሩ አባታችን ክቡር መላከ ኃይል ሳሙኤል፣ የዚህ ታላቁ ደብር አስተዳዳሪ፣ እጅግ የተወደዱ የተከበሩ አባታችን አስተዳዳሪና የሀዲያ ካህናት ማሰልጠኛ ርዕሰ መምህር፣ ክቡራን የምትሆኑ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ እግዚአብሔርን የምትወዱ እርሱም የሚወዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የንጽሕት ድንግል ማርያም ወዳጆች ወገኖቼ፣ እንደምን አረፈዳችሁ? እንደምን እስከዚህ ሰዓት ደረሳችሁ? አምላካችን ቅዱስ እግዚአብሔር በሕይወትና በጤና ጠብቆ ለዚህ ሰዓት ስላደረሰን፣ ይልቁንም ደግሞ በቃል ኪዳኑ ታቦት ፊት ሁላችንንም በአንድነት በፍቅር ስለሰበሰበን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ከሊቀ መላእክት ከቅዱስ ሚካኤል በረከት ረድኤት ያሳትፈን። እግዚአብሔር ከሁላችን ጋር ይሁን። እንኳን ለታላቁ መልአክ ለቅዱስ ሚካኤል በዓለ ንግሥ ሁላችንንም በሕይወት በጤና ጠብቆ አደረሰን አደረሳችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። ማን ነው ያደረሰን ወገኖቼ? ስሙን ጥሩት። ማን ነው ያደረሰን? እኛ ስለወደድን ስለፈቀድን ትላንትናን አልፈን ዛሬን አላየንም። በእውነት እስከዚህ ሰዓት የጠበቀን፣ እንደ ስንፍናችን ያልከፈለን፣ ምሕረቱ ብዙ የሆነ አምላካችን ቅዱስ እግዚአብሔር ነውና አሁንም ይሄንን ታላቅ መንፈሳዊ በዓል እንዲህ ባለ በደመቀ መንፈሳዊ ስርዓት እንድናከብር፣ ፍጹም የሆነውን በረከት እንድናገኝ ወዶ በቤቱ የሰበሰበን እርሱ ነውና ስሙ ለዘላለም የተመሰገነ ይሁን። በደንብ አመስግኑት፣ ምስጋና ይገባዋል። አመስግኑት፣ ምስጋና ይገባዋል። በፊታችን ድንቅ ነገርን እያደረገ እንደ ጠላት ሐሳብ አይደለም፣ እንደ ጠላት ተንኮል አይደለም። እግዚአብሔር በእኛ ላይ ምሕረቱ ብዙ ስለሆነ በምሕረቱና በይቅርታው ብዛት ነው በቤቱ ያለነው የተገኘነው የእግዚአብሔር ልጆች። ይህንን እናውቃለን። መቼም ከቅድስናዬ ብዛት ዛሬ ይህንን በዓል እንዳከብር በቅቻለሁ ብሎ የሚናገር ትምክተኛ በዚህ ጉባኤ እንደማይኖር አውቃለሁ፣ አምናለሁ። የእግዚአብሔር ምሕረት ስለበዛልን፣ የመልአኩ የቅዱስ ሚካኤል ጥበቃ ስላልተለየን፣ በመልአኩ በቅዱስ ሚካኤል ጸሎት ምልጃ ተጠብቀን ዛሬ ይህንን በዓል እንድናከብር እግዚአብሔር ፈቀደልን። ክብር ምስጋና ለእርሱ ይሁን። አመስግኑት እግዚአብሔርን። ስሙ የተመሰገነ ይሁን። ወገኖቼ፣ የእግዚአብሔር ልጆች፣ ከዚህም ጋር በተሰበሰብን ሰዓት መንፈሳዊ ቤት ሆነን የምንሰራበትን ቅዱስ ወንጌል እየሰማን ለክብሩ እየዘመርን፣ ከዚህም ጋር ደግሞ ትውልድ የማይረሳው ዘመን የሚሻገር ወገኖቼ ስማችን የሚታወስበትን ይህንን ታላቅ ሕንፃ ቤተክርስቲያንም ደግሞ እያነጽን ስማችንን በዚህ እያጻፍን በቀለመ ወርቅ በዚህ ላይ ስማችን እየታወሰ የሚቆይበትን ስራ እንድንሰራ የፈቀደልን፣ ልባችንን ያነሳሳ፣ ስጦታችንን ያላቀ፣ ትንሿንም ስጦታ የተቀበለን እግዚአብሔር ስሙ የተመሰገነ ይሁን። ወገኖቼ በዚህ ሁሉ እግዚአብሔርን ማመስገን ይገባናል። እግዚአብሔር የተመሰገነ ይሁን። ከዚህ በመቀጠል አጭር ለሆነ ሰዓት እንማራለን ወገኖቼ። ስለተማራችሁ ነው እንዲህ ያለውን ታሪክ የማይረሳውን ስራ እየሰራችሁ ያለውና ጥቂት ሰዓት የምታውቁትን ታሪክ የምታውቁትን የመጽሐፍ ቅዱስ ሐሳብ አንስቼ እንማማራለን። በዚህ በትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ተጽፎ የምናገኘውን ቃል መነሻ አድርገን እንማራለን። ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። ማን ሊረዳኝ መጣ? መልአኩ ካልረዳን፣ መልአኩ ባይረዳን እኮ የእግዚአብሔር ልጆች ቅድም እንዳለው ዛሬ ልናያት አንችልም ነበረ። እናውቃለን እኮ ስንቶቻችን ሕይወታችን እኮ የተገለጠ የታወቀ ነው እንዴ። ምድሪቷን በማጎስቆል ነው እኮ የምንታወቀው እንጂ በምድሪቷ ላይ በምንኖርበት ጊዜ የሚገባንንና የሚጠበቅብንን ፍሬ አፍርተን ፍሬ ተገኝቶብን አይደለም በዚች ምድር ላይ እንድንቆይ የተፈቀደልን። በዚህ ዓመት ብታፈራ ተዋት እያለ የሚለምነው የመልአኩ የቅዱስ ሚካኤል ምልጃ ረድቶን እንጂ ወገኖቼ፣ በዚህ ዓመት ደግሞ ብታፈራ አያችሁ፣ በመልአኩ ጸሎት ልመና ነው እኛ ያለነው ተጠብቀን ያለነው። ይሄንን ልናውቅ ይገባናል። ወንጌል የሚነግረንም እውነት ይሄንን ነው ወገኖቼ። ስለዚህ እግዚአብሔር ልጆች ይሄንን እያስተዋልን ይሄንን እያገናዘብን አሁንም በቅዱሳን መላእክት ምልጃ ልባችንን ልናሳርፍ ይገባናል። ትልቁና ዋነኛው ነገር እንዳለው መልአኩ ከዋነኞቹ አንዱ የሆነው ቅዱስ ሚካኤል ሊረዳኝ መጣ ብሎ ነቢዩ እንደተናገረ ሁሉ ይሄ መልአክ የሰው ልጆችን መርዳት የጀመረው ገና ከመጀመሪያው ሰው ከአዳም ጀምሮ ነበር እኮ ወገኖቼ። አባታችን አዳም በኃጢአት ምክንያት ከገነት ወጥቶ በተሰደደ ጊዜ አባታችንን አዳምን በደብር ቅዱስ ወስዶ ያኖረውና በገነት የሚኖሩ አዕዋፍ ደግሞ ለዚሁ ለተሰደደው አዳም መልካሚቷን ስፍራ አጥቶ ከገነት ለወጣው አባታችን አዳም ከገነት ፍሬን ምግቡን እንዲወስዱለት ያደረገው የእግዚአብሔር መልአክ ቅዱስ ሚካኤል ነበር። እግዚአብሔር የተመሰገነ ይሁን። ቅዱስ ሚካኤል ነበረ ወገኖቼ። በዚህ በመጽሐፈ አክሲማሪዎስ ይሄ ተጽፎ ነው የምናገኘው በግልጥ። አዳምን ከገነት በወጣ ሰዓት የረዳው ይሄ መልአክ ነው ወገኖቼ።
ይህም ብቻ አይደለም። አምላካችን ቅዱስ እግዚአብሔር እስራኤላውያንን ከግብፅ ካወጣቸው በኋላ በሙሴ በኩል ትእዛዙን ሲሰጣቸው እንዲህ ብሎ ነው እኮ በዘጸአት ምዕራፍ 23 ቁጥር 20 ላይ በመንገድ ይጠብቁ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መላኬን በፊት እሰዳለሁ። ደግሜ እላለሁ ወገኖቼ፣ በመንገድ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ መላኬን በምን እሰዳለሁ አለ? በፊት እሰዳለሁ ብሎ በሙሴ በኩል ለሕዝበ እስራኤል የሚጠብቃቸው የሚረዳቸው ምድረ ርስትን እስኪወርሱ ድረስ ከእነርሱ ጋር የማይለየውን መልአክ ቅዱስ ሚካኤልን ለሕዝበ እስራኤል ሰጥቷቸዋል። ለኢትዮጵያም የተሰጠው መልአክ ይሄው ነው፣ ቅዱስ ሚካኤል። ደስ ይበላችሁ ወገኖቼ፣ የኛ የኢትዮጵያውያንም ወገኖች የኦርቶዶክሳውያንም ጠባቂ ምድረ ርስትን መንግሥተ እግዚአብሔርን እስከምንወርስ ድረስ የማይለየን የሚጠብቀን በፊታችን ያለ በቀኛችን በግራችን ያለ ይህ መልአክ ቅዱስ ሚካኤል ነው። የእግዚአብሔር ልጆች ልብ በሉ። ይህ መልአክ ደመና እየጋረደ ነበረ ሕዝቡን ይመራቸው የነበረው እና እያወረደ ባህር እየከፈለ በምድረ ርስት ባያችሁ በዛ በምድረ በዳ ርስትን እስኪወርሱ ድረስ እየመራ የሚራዳቸው የሚጠብቃቸው ከእግዚአብሔር የተላከው ከእግዚአብሔር የታዘዘው ማን ነው? ቅዱስ ሚካኤል ነው ወገኖቼ፣ እውነት ነው። ዛሬም እኮ እንዲሁ ነው። እየጠበቀ እየረዳ ለዚህ ያደረሰን እርሱ መልአኩ ቅዱስ ሚካኤል ነው። የእግዚአብሔር ልጆች እርሱ ነው፣ እርሱ ነው። ስለዚህ እግዚአብሔር ባከበረው መጠን ልናከብረው ነው የሚገባል። ብርሃነ ዓለም አምደ ቤተክርስቲያን ቅዱስ ጳውሎስም የቅዱሳን መላእክት ተራዳይነት ይልቁንም ቅዱሳን መላእክት ሰዎችን ለመርዳት ሰዎችን ለማገልገል እንደሚላኩ ሰዎችን ለመርዳት ሰዎችን ለመጠበቅ ሰዎችን ለማገልገል በብዙ መልክ እንደሚፋጠኑ በመልእክቱ ነግሮናል። በዚህ በዕብራውያን መልእክት ምዕራፍ 1 ቁጥር 14 ላይ ተጽፎ እንደምናገኘው ሁሉ መዳንን ይወርሱ ዘንድ ስላላቸው ሰዎች ለማገዝ፣ አያችሁ፣ ለማገዝ የሚላኩ የሚያገለግሉ ረቂቃን መናፍስት ረቂቃን መላእክት አይደሉምን ብሎ ነው ቅዱስ ጳውሎስ የነገረን። ልብ በሉ፣ ሁሉ መዳንን ይወርሱ ዘንድ ስላላቸው ሰዎች የሚያግዙ የሚረዱ የሚያገለግሉ እነማን ናቸው አለ ቅዱስ ጳውሎስ? ቅዱሳን መላእክት ናቸው አለ። ከመላእክቶች ደግሞ የመላእክት አለቃቸው ማን ነው? ቅዱስ ሚካኤል። ክብር ለአምላካችን ይሁን። በመላእክቱ በመጀመሪያ በ10ሩ ነገድ የተሾመው ከዛም ደግሞ በ100ም ነገድ ላይ አለቃ ሆኖ የተሾመው ቅዱስ ሚካኤል ነው። የእግዚአብሔር ልጆች መዳንን ለምንወርስ ለእኛ እንዲጠብቀን እንዲያግዘን እንዲረዳን የተላከልን እርሱ ነው። ነቢየ እግዚአብሔር ቅዱስ ዳዊትም በመዝሙሩ መላእክቱን ስላንተ ያዝልሃል፣ እግርህ በድንጋይ እንዳትሰነካከል በእጆቻቸውም ያነሱሃል አለ። አያችሁ፣ አሁን ነቢየ እግዚአብሔር ዳዊት ደግሞ የቅዱሳን መላእክትን እርዳታ ሲነግረን በመንገድህ ሁሉ ነው ያለው። በመንገድህ ሁሉ ይጠብቁ ዘንድ ስላንተ መላእክትን ያዛቸዋል ነው ያለው። መንገድ ያለው ቅዱስ ዳዊት በዚህ የመጽሐፍ ቅዱስ ክፍል እድሜያችንን ነው። ምናችንን ነው? እድሜያችን በምን መሰለው? የኛ እድሜ የሚጀመረው ከየት ነው? ከማኅፀን ጀምሮ ማለት ነው። እስከ ዕለተ ሞታችን ድረስ በመንገዳችን ሁሉ እንዲጠብቁን እግሮቻችንን እንቅፋት እንዳይመቱ እንቅፋቶቻችንን የሚያነሱልን፣ በዘመናችን ሁሉ የሚጠብቁን፣ በእጆቻቸውም ደግፎ የሚያነሱን ቅዱሳን መላእክትን ስለ እኔና ስለ እናንተ የላከ ለእኔና ለእናንተ የሰጠን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ይሄ እግዚአብሔር ቃል ነው። ይሄ እግዚአብሔር ሐሳብ ነው። ይሄ እግዚአብሔር አሰራር ነው ወገኖቼ። የእኛን ድካም የሚያውቀው እግዚአብሔር ድካማችንን የሚያግዙት መላእክቱን ስለኛ ያዛቸዋል። በተነሳንበት የመጽሐፍ ቅዱስ ክፍልም እኮ እነሆ ከዋነኞቹ አንዱ፣ ከዋነኞቹ አለቆች አንዱ ሚካኤል ምን ሊለኝ መጣ? ምን ሊለኝ መጣ? ሊረዳኝ መጣ። ሊረዳኝ መጣ። ቅዱስ ሚካኤል ይርዳና ወገኖቼ፣ ሊረዳኝ መጣ። እውነት ነው። የተገፉትን የሚረዳ ይልቁኑ ለተገፉት የሚቆም ነው ይህ መልአክ። ዛሬ የምናስበው በዓል አንድ የተገፋውን ምስኪን የምናስብበት ነው ወገኖቼ። በዛ ዘመን ማለት ነው እንደው ባለጸጋ አይደለም፣ በጣም ምስኪን ሰው ነው።
ይግባ ቅድም።
ይልቁኑ በሰኔና በኅዳር ወር አብልጦ ይህንን በዓል ያከብራል። የሚገርመው በጎረቤቱ ደግሞ አንድ ባለጸጋ ነበረ፣ ርኅራኄ የሌለው ባለጠጋ ነበረ ወገኖቼ። ይሄ ምስኪን ድሃ ካለው ከረዳው ከጠበቀው መልአክ በረከት ያገኝ ዘንድ አምላኩን የሚያመሰግን ዘንድ ያለውን ስጦታ ይሰጥ ነበረ፣ ይዘክር ነበር፣ ያስብ ነበረ። በዚህ ምክንያት ይሄ ሰው ግን ዕለት ዕለት በጣም ይህንን በማድረጉ ምክንያት ይንቀው ነበረ፣ ይንቀው ነበረ። አዎ እንደው ምን በጣም በብዙ ነገር ያንጓጥተው ነበረ። ይህ ሚካኤልን የሚወድ የሚዘክረው ድሃ ምስኪን ሰው አረፈ። ነገር ግን እሱ ሲያርፍ ባለቤቱ ጸንሳ ነበረ። አሁን ተጨንቃ የመውለጇ ወራት በደረሰ ጊዜ ተጨንቃ ወደ ቅዱስ ሚካኤል ጸለየች። በቃ አንተ የእግዚአብሔር ባለሟል ነህና ዳኝ ከጭንቀት ያሳርፈኝ እያለች መልአኩ ቅዱስ ገብርኤል ወደ እርሷ መጣ። ጭንቋን አቃሎ ደግሞ ሌላ አንድ ተስፋ ሰጣት። የሚገርም ነው። አይዞሽ ወንድ ልጅ ትወልጃለሽ፣ ደግሞ ይሄ ልጅ ይሄንን የጎረቤታችሁን የባለጸጋውን ሀብት ንብረት በሙሉ የሚወርስ እርሱ ነው። አሁን እንደሚንቃችሁ እንደሚያንጓጥቷችሁ አይደለም፣ እግዚአብሔር ይሄንን ብሏል አላት። የሚገርመው ባለጸጋው በቤቱ ተኝቶ መልአኩ ይሄንን የምስራች ይሄንን የትንቢት ቃል ሲናገራት እንዲሰማ አደረገ። በዛ ሆኖ ምን አለ? ሰማ። ይሄ እግዚአብሔር ሐሳብ ነው። ሰዎች ግን የዋሆች ናቸውና ይሄንን የእግዚአብሔር ሐሳብ ይሄ ከእግዚአብሔር የመጣውን የመላኩን ቃል ለማደናቀፍ ብዙ ጣረ። ከዛንም በኋላ ወደ እናቱ ይሄን አንቺ ምንም የለሽም ደሃ ነሽ፣ ስለዚህ ይሄን ልጅ እኔ ወስጄ በክብር ላሳድገው ብሎ ለእሷ አውቄት ወርቅ ሰጥቶ ልጁን ወሰደና እንደሚያሳድግ መስሎ የሚገርመው በራሱ ልክ ሳጥን አድርጎ ወደ ባህር ጣለው። የሚገርም ነው። እግዚአብሔር ያለውን ሰው ሊያስቀር ይችላል እንዴ? እግዚአብሔር በባህርም ጠበቀው። እግዚአብሔር የተመሰገነ ይሁን። ታሪኩን ስለምታውቁ ታሪኩን አጠር አድርጌ ያስቀምጣለሁ። በዛ አንድ አሳ አጥማጅ በዛ አገኘው። ከዛንም በኋላ ለአንድ ለበግ ጠባቂ ሰጠው። የሚገርመው ያም ሰው ተቀብሎ ይሄንን ልጅ የእግዚአብሔር ስጦታ ነው ብሎ ተቀበለው። ከባህር ስለተገኘ ባህራን ያለው የምታውቁት ታሪክ ስለሆነ ከብዙ ጊዜ ከ20 ዓመት በኋላ የሚገርመው ይህ ሰው ወደዛ በእንግድነት ወደዛ ሰውዬ ሲመጣ ባህራን እያሉ ሲጠራው ሲላላክ እንደዚህ ይሰማና ታሪኩን ሲጠይቅ ለካስ ያ በባህር የጣለው ሰው ነው። አሁንም አያችሁ ገና አሁንም አላረፈምና አሁንም ድጋሚ ይሄንን ሰው ዕቃ የረሳሁት አለና ወደ ቤቴ ሄዶ መልእክት እንዲያደርስልኝ ፍቀድልኝ አለው። አረ እሱም ታዛዥ ቀና ልጅ ነው፣ ፈቅጃለሁ አለው። የሚገርመው ደብዳቤ ለባለሟሉ ጻፈና እርሱና ባለሟሉ የሚያውቀው ምልክት ያለበትን ምልክት አድርጎ ይህ ሰው እንደመጣ ፈጥነ ግደለው ብሎ ነው መልእክት የጻፈው። የሞትን ደብዳቤ መቀየር የሚችለው መልአክ በዛ በመንገድ ይጠብቅ ዘንድ አይደል የተባለው? በመንገዱ ይጠብቀው ዘንድ በመንገድ ይሄንን ሰው አገኘው። ብላቴናው ወዴት ነው አለ። የተላከውን ነገር በሙሉ ነገረው። ከዛን በኋላ ደግሞ በቃ ደብዳቤን አሳየኝ አለው። እፍ አለበት። ከዛም በኋላ ያ የሞት ደብዳቤ ወደ ሕይወት ተቀየረና ያ ደብዳቤ የሚገርም ነው። ይሄ ልጅ ባህራን ይባላል ስሙ። በመጣ ጊዜ ልጄን እገሊትን እንድትድሩለት እኔን እንዳትጠብቁ መላው ሀብት ንብረቴን በሙሉ እንዲወርስ ብሎ እርሱ የሚያውቀውን ምልክት አንድ ላይ አድርጎ ልኮለታልና በዚህ ምክንያት እግዚአብሔር የተናገረው ቃል በመላኩ ጥበቃ ምልጃ በዚህ ዕለት የተፈጸመበት ነው። ከብዙ ጊዜ በኋላ ሲመጣ በ40ኛው ቀን ማለት ነው። ዝማሬ አለ፣ ሆታ አለ፣ እልልታ አለ፣ ሰርግ ሆኗል። ምንድን ነው ያ የላከው ልጅ ባለቤት ልጅን እንዲያገባ ያልከው ልጅ ይኸው ልጅን አግብቶ ዛሬ 40ኛው ቀን ነው። ሀብት ንብረቱ በሙሉ በስሙ ዞሯል፣ የእርሱ ሆኗል ሲል ይህንን በሰማ ሰዓት ከፈረሱ ላይ ወድቆ ሞተ ነው የሚለው። ወገኖቼ መቼም ሰው የእግዚአብሔርን ሐሳብ ማስቀረት አይችልም። ትልቁና ዋነኛው በተነሳንበትም ነገር ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ እንደተባለው በዚህ ዕለት ባህራንን የረዳበት የሞቱን ደብዳቤ ወደ ሕይወት የአሳሩን ደብዳቤ ወደ ክብር የቀየረበት ዕለት ስለሆነ በዚህ በዓል ላይ ያላችሁ ሁላችሁም ወገኖቼ በሕይወታችሁ ውስጥ የመረረ ነገር ሞት ሞት የሚሸት ነገር ካለ ዛሬ መልአኩ ቅዱስ ገብርኤል ወደ ሕይወት ቀይሮላችኋል። እንኳን ደስ ያላችሁ። ቤታችሁ በበረከት ተጎብኝቷል። ሕይወታችሁ በሙሉ በበረከት የተጎበኘበት ደገኛ ዕለት ነው። በቃል ኪዳኑ ታቦት ፊት ቆማችሁ የለመናችሁ ጸሎት ሁሉ በመልአኩ እጅ ወደ እግዚአብሔር ዙፋን የወጣበት ዕለት ስለሆነ ልመናችሁን የሰማው እግዚአብሔር ስሙ የተመሰገነ ይሁን። ይሄ ብቻ አይደለም ወገኖቼ። አዎ፣ ስለዚህ መልአኩ በዚህ ዕለት ያደረጋቸው ተአምራት ብዙ ናቸው ወገኖቼ። ስለዚህ ካለን ጊዜ አንጻር ደግሞ የመልአኩን ያሳደገን መልአክ ገድሉን ታምሩን እየሰማን አያችሁ፣ አዎ ድርሳኑን እየሰማን ያደግን ስለሆነ ይህንን እናውቃለንና አፎምያንም በዚህ ዕለት የታደገበት ዕለት ነው። ክብሩን የምናስብበት ዕለት ነው። በዚህ ያለን ሁላችንንም ደግሞ መልአኩ በክብር ይጠብቀናልና ይህንን በዓል እንድናከብር የረዳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በዓሉ የበረከት የሰላም በዓል ያድርግልን። መልአኩ ቅዱስ ገብርኤል ይጠብቀን፣ ይቆየን።